በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስግደትን በተመለከተ እንደ እግዚአብሔር ፈቃድ ባለፈው ጊዜ ስግደት ለምን፣ ለማን፣ የሚሰገድባቸውና የማይሰገድባቸው ዕለታት እንዲሁም ደግሞ አከፋፈሉ ምን እንደሚመስል እግዚአብሔር አምላካችን ያስተማረንን በክፍል አንድ ተከታትለን ነበረ። በተለይ ያንን መርሃ ግብር እናንተም ካደመጣችሁ በኋላ የተለያዩ ጥያቄዎችን ስትጠይቁን ቆይታችኋል። ማለትም በዩቱቡ ይሄ ጥያቄዎች በአእምሯችሁ የሚመላለሱ እናንተም ከተማራችሁ ትምህርት አንጻር ይሄ ማለት እንዴት ነው፣ እንደዚህ እንደዚህ ተምረናል፣ ይሄ ከምን አንጻር ነው ሊመለስ የሚችለው እያላችሁ ጥያቄ ጠይቃችሁን ነበርና ለዛሬም እንደ እግዚአብሔር ፈቃድ እንግዲህ ብዙ ጉዳዮችን መመለስ ስላለብን ይህንኑ በተመለከተ እንደው መረጃዎች በማሰባሰብ ከተለያዩ ምንጮች ለሁላችንም ሕይወትና በረከት የሆነን ዘንድ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረውን ቀጥተኛ ትምህርት ለመከታተል ያመቸን ዘንድ አሁንም የጥያቄዎቻችሁን መልስ ያካተተ እንዲሁም ደግሞ የተናገርነውንም ወይም ደግሞ ባለፈው ያቀረብነውን ሁኔታ በተጠናከረ መልኩ ልናይበት የምንችል ሌላ መርሃ ግብር ነው ዛሬ ይዘን የተመለስነው። መቅረዘ ተዋሕዶ ከተባለው ገጽ ነው ይሄንን ያገኘነው፣ ወይም ደግሞ ከዚያ ተጽፎ ከነበረው በዲያቆን ህሊና በለጠ ዘሆህተ ብርሃን ከተጻፈው በእውነት በጣም በግሩም ሁኔታ በአራት ክፍሎች የቀረበ መርሃ ግብር አለና እዛ ላይ ያገኘነውን ፍትሐ ነገሥቱን የሚጠቅስ የቤተክርስቲያናችን ስርዓት የሚጠቅስ በአጠቃላይ ለብዙ ጥያቄዎቻችን ምላሽ የሚሆን ስለሆነ እንደ አምላካችን ፈቃድ ይህንኑ ለዛሬ በክፍል ሁለት የምንመለከት ይሆናል። ምናልባት አንዳንድ ሀሳቦች ከክፍል አንዱ ጉዳይ ጋር የተያያዘና ተመሳሳይ ሊሆን ይችላል። ግን የተጠናከረ መረጃ እንዲኖረንና ስግደትን በተመለከተ በአእምሯችን የሚመላለሱ ጥያቄዎች የሚመለሱበት ስለሆነ በክፍል ሁለት ይህንኑ አጠናክረን እንቀጥላለን። እንግዲህ ለዛሬም እንደዚሁ ከስግደት ምንነት እንነሳና የሚሰገድባቸው የማይሰገድባቸው፣ ለቅዱሳንስ መስገድ ይገባል ወይ የሚሉትንም እንደዚሁ ያለፈውን ድጋፍ ሆኖ አጠናክሮ የሚቀጥልልን ስለሆነ ይህንንም በመስማት የበለጠ የጎደለውን እናሟላበታለንና አምላካችን በቸርነቱ እንግዲህ ለዛሬም በዚህ ጉዳይ እንዲያስተምረን ፈቃዱ ይሁንልን። ጊዜው የስግደት ነው። ጾም፣ ጸሎት፣ ስግደት፣ ምጽዋት አብረው ስለሚሄዱ ስግደትን ስንፈጽም ምናልባት አንዳንዶቻችሁ እንደው ተሳስቼ እንዳይሆን እንዲማደርገው እያላችሁም ስለምትጠይቁን ያ ምን እንደሆነ ወደፊትም ደግሞ ጠጋ ስንልም ደግሞ ሌሎች ክፍሎች ስንገባ በሕማማትም ምን ማድረግ እንደሚገባን ወይም ደግሞ በሕማማት እንዳይሰገድባቸው የተከለከሉ ቀናትም አሉና እነዛስ እንዴት ነው የሚታዩት በቤተክርስቲያናችን ትምህርት አንጻር የሚለውንም እንደዚሁ የምናየው የምንመለከተው ይሆናል። አምላካችን አሁንም በቸርነቱ እንዲያስተምረን ፈቃዱ ይሁንልን። ለዛሬ ይህንኑ የስግደት ሁኔታ እንግዲህ አጠናክረን በማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ ወደሚነግረን ጉዳያችን ነው እንግዲህ በመቀጠል የምናመራው። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል የሚወደድ የሆነውን አምላካችን እግዚአብሔርን ስናመልከው ስጋችንንም ነፍሳችንንም መንፈሳችንንም አስተባብረን መሆን አለበት። ዘዳግም ምዕራፍ 6 ቁጥር 5። መጽሐፍትን በማንበብ ለብዎትን ማለትም ማስተዋልን በመጠቀም እውቀትን ገንዘብ በማድረግ ነቢብን ማለትም ንግግርን በማስገዛት ሀልወትን መኖርን በመሰዋትና በመሳሰሉት እግዚአብሔርን ማምለክ ባህሪያተ ነፍስን ለአምልኮተ እግዚአብሔር ማስገዛት ነው። ጾም ከስጋ ፍላጎት መከልከልና ስግደትን የመሳሰሉት ደግሞ በስጋ እግዚአብሔርን የምናመልክባቸው ስጋችንን የምናስገዛባቸው መንገዶች ናቸው። ይህ ማለት ግን ስግደት ለስጋውያን ብቻ የተገባ ነው ማለት አይደለም። መላእክቱ ሁሉ ስገዱለት መዝሙር 97 ቁጥር 7 እንደተባለ መላእክትም የሚሰግዱ ናቸውና። ፍቅር፣ ቸርነት፣ ምሕረት፣ መመጽወትና የመሳሰሉት የመንፈስ ስራዎች ደግሞ ወደ ፍጹምነት የሚወስዱን የስጋን ድካምና የነፍስን ሀልዮት የምንቀድስባቸው እንዲሁም መንፈሳችንን ለአምልኮተ እግዚአብሔር የምናስገዛባቸው መንገዶች ናቸው። ስለዚህ ስግደት የሰው ልጅ የተፈጠረበትን ዓላማ የሰው ልጅ የተፈጠረበት ዓላማ እግዚአብሔርን ማምለክ ነው ከሚያሳካባቸው መንገዶች አንዱ ነው። በሌላ አነጋገር የሰው ልጅ ካለ ስግደት ስጋውን ፍጹም መኮንን ወይም መግዛት አይችልምና ሰብዕናው ሙሉ አይሆንም። ስግደት ስንት አይነት ነው? መጽሐፍ ቅዱስ እንደሚያስተምረን ከአፈጻጸም ስርዓት አንጻር ስግደት በሶስት ይከፈላል። የመጀመሪያው የስግደት አፈጻጸም ስርዓት መሬት ላይ በመውደቅ ወይም ሙሉ በሙሉ ተደፍተው የሚሰግዱት ስግደት ሲሆን በልዩ ስሙ ወዲቅ በመባል ይታወቃል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮና የውጭ ግንኙነት ወይም ስርዓት አምልኮትና የውጭ ግንኙነት የሚለው በሊቃውንት የተዘጋጀው የቤተክርስቲያናችን መጽሐፍ ይህንን የስግደት አይነት ሰጊድ ብሎ ገልጾታል። በእንግሊዝኛው prostration ገጽ 85 ላይ በዚሁ መጽሐፍ ላይ ማለት ነው። ዮሐንስ ወንጌላዊ ልሰግድለትም በእግሩ ፊት ተደፋው ያለው ወዲቅን እንደተገበረ የሚያሳይ ነው። ራዕየ ዮሐንስ ምዕራፍ 19 ቁጥር 10። መደፋቱ ከድንጋጤ ወይም ከመፍራት ወይም ከመታመም የመጣ እንዳልሆነ ሲነግረን ልሰግድለትም አለ። በእግሩ ፊት የተደፋው ሊሰግድለት መሆኑን አስረዳ። ከዚህ በተጨማሪ ፊቱንም ደፍቶ ወደ ምድር ሰገደ፣ ሰገደም በግንባሩም ተደፋ፣ በግንባሩ ተደፍቶ ሰገደ። ማቅ ለብሰው በግንባራቸው ተደፉ፣ በፊቱ ወደ ምድር ተደፉ፣ በእግሩ አጠገብ ወደቀች፣ በምድርም ላይ ተደፋች፣ ከእግሩ በታች ወደቀና ሰገደለት የሚሉት የመጽሐፍ ቅዱስ ጥቅሶች ወዲቅ መጽሐፍ ቅዱሳዊ መሰረት ያለው የስግደት አይነት መሆኑን የሚያስረዱ ናቸው። እንግዲህ ጥቅሶቹ ኦሪት ዘፍጥረት ምዕራፍ 19 ቁጥር 1፣ ኦሪት ዘኍልቍ ምዕራፍ 22 ቁጥር 31፣ መጽሐፈ ኢያሱ ምዕራፍ 5 ቁጥር 13፣ አንደኛ ዜና መዋዕል ምዕራፍ 21 ቁጥር 16፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 15፣ ሁለተኛ ነገሥት ምዕራፍ 4 ቁጥር 8፣ የሐዋርያት ሥራ ምዕራፍ 10 ቁጥር 25። እንግዲህ እነዚህ ሙሉ ለሙሉ ግንባራችን መሬት ነክተን ተደፍተን የምንሰግድበት ነው። ሁለተኛው የስግደት አይነት አስተብርኮ ወይም በእንግሊዝኛው kneeling በመባል ይታወቃል። ይህም ስያሜው እንደሚጠቁመው ጉልበትን ሸብረክ በማድረግ በጉልበት በመቆም ወይም በመንበርከክ የሚፈጸም ነው። ወዶ ፈቅዶ ራሱን ዝቅ አድርጎ በድህነት ከፍ ላደረገን ክርስቶስ የአምልኮ ስግደትን መስገድ እንዲገባ ሲያጠይቅ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው በማለት ቅዱስ ጳውሎስ ወደ ፊልጵስዩስ በላከው መልእክቱ የአስተብርኮ ስግደትን ለክርስቶስ መስገድ እንደሚገባ አስረድቷል። ፊልጵስዩስ ምዕራፍ 2 ቁጥር 10። ምንም እንኳ እያሾፉ ቢሆንም በማርቆስ ወንጌል ምዕራፍ 15 ቁጥር 19 ላይ አይሁድ ለስም አጠራሩ ክብር ይሁንና ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ተንበርክከውም ሰገዱለት ይላል። ምንም እንኳ ስግደታቸው የሹፈት የማላገጥ ቢሆንም ጥቅሱ በመንበርከክ መስገድ እንዳለ የሚጠቁመን ነው። በዚሁ ምዕራፍ በማላገጥ እጅ ነስተውበት ነበርና እጅ መንሳታቸው የሹፈት እንደሆነ ሁሉ ስግደታቸውም የማሾፍ ነበር። እጅ በመንሳት አሹፈዋልና እጅ አይነሳም እንደማይባለው በመንበርከክ ሰግደዋልና በመንበርከክ መስገድ አይገባም አይባልም። አንዳንድ ሰዎች ተንበርክኮ መጸለይ፣ ተንበርክኮ መስገድ የእኛ ትውፊት አይደለም፣ የቤተ ክርስቲያን ስርዓት አይደለም ብለው እንደሚያስተምሩና ተንበርክከው የሚጸልዩትንም እንደሚገስጹ ጠቅሰው በዚህም የተነሳ ተንበርክኮ መጸለይንና በመንበርከክ መስገድን እንደሚፈሩ ብዙዎች ይናገራሉ። ሆኖም ተግሳጹ ስህተት ነው። መጽሐፍ ቅዱስን ሌሎች ያዙትና መጽሐፍ ቅዱስን መያዝ የኛ አይደለም እንደማለት አይነት ከንቱ ጨዋነት ነው። ሌሎች ደጋግመው ጌታ ጌታ ይላሉና ጌታ ማለት የኛ አይደለም እንደማለት ያለ አላዋቂነት ነው። በእርግጥ በምዕራባውያን ዘንድ ተንበርክኮ አምልኮን መፈጸም የተለመደ ነው። ሆኖም በምስራቁ ነገረ ሃይማኖት ተንበርክኮ መስገድም ሆነ መጸለይ የተከለከለበት ቦታ የለም። ሶስተኛው የስግደት አፈጻጸም አይነት አድንኖ ወይም bowing ይባላል። አድንኖ ራስን፣ ግንባርን፣ አንገትን ዝቅ በማድረግ የሚሰገድ ነው። አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ እንዲባል በቅዳሴ። ይህም እንደቀደሙት ሁለቱ የስግደት አፈጻጸም አይነቶች መጽሐፍ ቅዱሳዊ መሰረት ያለው ነው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 23 ላይ ግንባራቸውን ወደ ምድር ዝቅ አድርገው ይሰግዱልሻል ይላል። ካህናትም በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ማለታቸው አድንኖን በመፈጸም ስገዱ ሲሉን ነው። ወዲቅም አስተብርኮም ሆነ አድንኖ ሶስቱም ማለት ነው የስግደት አፈጻጸም አይነቶች ናቸው እንጂ ከስግደቱ ዓላማ ጋር ወይም ከሚሰገድለት አካል አንጻር የሚፈጸሙ አይደሉም። በሌላ አገላለጽ ሶስቱን የስግደት አይነቶች ስግደት ለሚገባው ሁሉ እንፈጽማለን። ሶስቱንም አይነት ስግደት ለእግዚአብሔርም ለቅዱሳንም እናቀርባለን። ነገር ግን የመስገዳችን ምስጢሩ ይለያያል። ይህንንም እንደሚከተለው እንየው። ስንዷ እመቤት ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ ከዓላማው አንጻር ሁለት አይነት ስግደት እንዳለ ታስተምራለች። በድጋሚ ከዓላማው አንጻር ሁለት አይነት ስግደት እንዳለ ታስተምራለች። በሌላ አገላለጽ ስግደቱ ከሚቀርብለት አካል ማንነት አንጻር ስግደት በሁለት ይከፈላል። የመጀመሪያው ለእግዚአብሔር የምንሰግደው የስግደት አይነት ሲሆን የአምልኮ የባህሪ ስግደት ይባላል። የአምልኮ ስንል በባህሪው አምላክ ለሆነው ማለታችን ነው። በጸጋ አማልክት የተባሉ እንደ ሙሴ ያሉ ቅዱሳን አሉና ዘጸአት ምዕራፍ 7 ቁጥር 1። ይህን ስግደት አንድ አምላክ ከሚሆን ከእግዚአብሔር ውጪ ለማንም መስገድ አይቻልም። በዘወትር ጸሎታችን ላይ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ማለቱ ይህንን ምስጢር የሚገልጽ ነው። አሐተ ወይም አንዲት የሚለው የስግደቱን መጠን ወይም ቁጥርን ለመግለጽ ሳይሆን ስግደቱ በባህሪው ለሚመለክ ለአንድ አምላክ የሚሰገድ ለሌላ አካል የማይሰገድ የአምልኮ ስግደት መሆኑን ሲጠቁመን ነው። አንድ ጊዜ ብቻ ስገዱ ብሎ ቁጥርን ለማመልከት ቢሆን ዝቅ ብሎ ሶስት ጊዜ በል ብሎ አንዲት ስግደት የሚለውን ሶስት ጊዜ እያልን ሶስት ጊዜ እንድንሰግድ አያዘንም ነበር። ማለትም እንግዲህ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ እያልን ሶስት ጊዜ ነው የምንለው ማለት ነው። ስለዚህ አንዲት ድንግል የሚለውን ደግሞ ይህንኑ የበለጠ ስናብራራ ወይም ደግሞ አንዲት የሚለውን ቃል አንዲት ስግደት የሚለውን ቃል መተርጎማችን የመጽሐፍ ቅዱስ መሰረትነትን ይዘን ነው። ብስራተ መልአክ ቅዱስ ገብርኤል እመቤታችንን ሊያበስር መላኩን ቅዱስ ሉቃስ ሲገልጽ፣ ቅዱስ ገብርኤል እመቤታችን ሊያበስር መላኩን ቅዱስ ሉቃስ ሲገልጽ ወደ አንዲት ድንግል ተላከ ብሏል። ሉቃስ ወንጌል ምዕራፍ 1 ቁጥር 27። አንዲት ድንግል የሚለው ቁጥርን ሳይሆን የድንግሊቱን ልዩ መሆን የሚጠቁም መሆኑ ግልጽ ነው። እሷም ድንግልናዋም የተለዩ መሆናቸውን የሚገልጽ ነው። ቁጥርን የሚገልጽ ነው ከተባለማ በዚያን ጊዜ በምድር ላይ አንዲት ድንግል ብቻ አለች ወይም በዚያን ጊዜ በምድር ላይ ያሉ ድንግሎች ብዛት ሁለት እንኳን አይሞላም ወደሚል ስሌት ያመራናል። ዕለቱን እንኳ ሺህ የሚወለዱ ሕፃናት ደናግላን አሉ። በተመሳሳይም በዮሐንስ ራእይ አንዲት ሴት ነበረች ሲል ራእይ ዮሐንስ ምዕራፍ 12 ቁጥር 1 ላይ በምድር ያሉ ሴቶች ሁለት እንኳ አይሞሉም ለማለት ሳይሆን የሴቲቱን ፍጹም የተለየች መሆን ወይም በእሷ ደረጃ የሚገኝ ሌላ ሴት ወይም ፍጡር አለመኖሩን ሲገልጽልን ነው። ብዙ ሴቶች በምድር እንደነበሩማ መጽሐፍ ቅዱሳችን በብዙ ቦታ መስክሯል። በተመሳሳይም ከላይ ጸሎተ ሃይማኖታችንም አንዲት ስግደት ማለቱ ለእግዚአብሔር ብቻ የሚገባ መሆኑን ሲያመለክት ነው። ሁለተኛው ጸጋ እግዚአብሔርን ላገኙ ቅዱሳን ሁሉ የሚሰገድ የጸጋ ስግደት ነው። ቅድስት ድንግል ማርያም፣ ቅዱስ መስቀል፣ ቅዱሳን መላእክት፣ ሰማዕታት፣ ጻድቃን፣ ቅዱሳን፣ ቅድስት ቤተ ክርስቲያን፣ ቅዱሳን ቦታዎች፣ ታቦት፣ ቅዱሳት ነዋያት እዚህ ውስጥ የሚካተቱ ናቸው። የዘወትር ጸሎት ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ብሎ አያቆምም። አምላክን ለወለደች ለእመቤታችን ለድንግል ማርያምም እሰግዳለሁ፣ ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀልም ሰግዳለሁ በማለት የጸጋ ስግደትን ለቅድስት ሥላሴ ከሚሰገደው የባህሪ ስግደት ለይቶ እግዚአብሔር ለቀደሳቸው ሁሉ እንደሚገባ የሚያስረዳ ነው። እኛ የዘወትር ጸሎት የሚባል ነገር አናውቅም፣ የመጽሐፍ ቅዱስ ማስረጃ አምጡ የሚሉም ደግሞ ካሉ እንደሚከተለው እናስረዳለን። ለቅዱሳን መስገድን ያስተማረው እግዚአብሔር ነው። መጽሐፍ ቅዱስ ከኦሪት ዘፍጥረት ጀምሮ ለቅዱሳን መስገድ እንደሚገባ ያስረዳል። ኦሪት ዘፍጥረት ምዕራፍ 27 ቁጥር 29 አሕዛብ ይገዙልህ፣ ሕዝብም ይስገዱልህ፣ ለወንድሞችህ ጌታ ሁን፣ የእናትህም ልጆች ይስገዱልህ፣ የሚረግምህ እርሱ እርጉም ይሁን፣ የሚባርክህም ቡሩክ ይሁን ብሎ ልጁን ያዕቆብን የባረከው ይስሐቅ ነበር። ይህን ምርቃት ማግኘት የነበረበት የያዕቆብ ታላቅና በኩር የነበረው ኤሳው ቢሆንም ያዕቆብ በእናቱ ብልሃት ታግዞ ተመረቀ። ይስሐቅን እንዲህ ብሎ እንዲመርቅ ያደረገው እግዚአብሔር አምላክም የአብርሃም የይስሐቅና የኤሳው አምላክ በመባል ፋንታ የአብርሃም የይስሐቅና የያዕቆብ አምላክ ተባለ። አምላካችንን ሙሴ ማነህ ብሎ በጠየቀው ጊዜም ራሱን ሲገልጽ እርሱ ራሱን ለአብርሃም ለይስሐቅና ለያዕቆብ የሚገለጥና ምድረ ርስትንም ሊሰጣቸው ቃል እንደገባ ለሙሴ ገልጾለታል። ስለዚህ በይስሐቅ አንደበት አድሮ ያዕቆብን የመረቀው እግዚአብሔር ነው። ይህንን የሚጠራጠሩ ቢኖሩ እንኳ የይስሐቅን ምርቃት የፈጸመው እንዲደርስ ያደረገው እግዚአብሔር ነው። ታዲያ አምላካችን ለቅዱሳን የሚገባውን ስግደት የሚቃወም ቢሆን ይስሐቅን ሕዝብም ይስገዱልህ ብሎ ሲመርቅ አይገስጸውም ነበርን? ባይገስጸው እንኳ ልጆች ይስገዱልህ ብሎ የመረቀ ይስሐቅን ምርቃቱን ባለመፈጸም እንዲደርስ ባለማድረግ ማለት ነው፣ ቃሉ ልክ እንዳልሆነ አያሳይም ነበርን? ደግሞስ ለፍጡር በሚገባ መስገድ ስህተት ቢሆን ከብዙ ዘመን በኋላ ያዕቆብ ከነ ቤተሰቡ ለኤሳው በመስገድ የአባቱን የይስሐቅን ስህተት ይደግመው ነበርን? ኦሪት ዘፍጥረት ምዕራፍ 37 እስከ 41 ድረስ ማለት ነው። ከ37 እስከ 41 ድረስ የጻድቁን የዮሴፍን ታሪክ ደግሞ እናገኛለን። በዚህ ክፍል እግዚአብሔር ለዮሴፍ እንደሚሰገድለት የሚተነብይ ህልም አሳየው። እኔ ያለምኩትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶም ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ዘፍጥረት 37 ቁጥር 7። ወንድሞቹ ከህልሙ የተነሳ እንደሚሰግዱለት ተረድተው ወንድማቸው ዮሴፍን ይበልጥ ጠሉት። ለቅዱሳን አንሰግድም ብለው ቅዱሳንን የማያከብሩ ሰዎች በትዕቢት ራሳቸውን ከቅዱሳን በላይ በማድረግ ወንድማቸውን ዝቅ ያደረጉትን የዮሴፍን ወንድሞች ይመስላሉ። እግዚአብሔር ግን ይህን እንዲረዱት ዮሴፍ ነዶ በተባሉት በወንድሞቹ ብቻ ተሰግዶለት የሚቀር ሳይሆን በሌሎች ፍጥረታትም ዘንድ እንደሚከብር ሲገልጽላቸው ዮሴፍን ሌላ ህልም አሳየው። እነሆ ደግሞ ሌላ ህልምን አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ ይላል ዘፍጥረት ምዕራፍ 37 ቁጥር 9። እግዚአብሔር ተናግሮ ነገር አያስቀርምና ወንድሞቹ እንዳይሰግዱለት እንዳይገዙለት ሽተው ሊገሉት ቢሞክሩም ጉድጓድ ውስጥ ቢጥሉትም ለነጋዴያን ቢሸጡትም በሀገራቸው ሊፈጽሙት የከበዳቸውን ሐቅ ረሃብና ድርቅ ሲመጣ በባዕድ ምድር በግብፅ ሊያደርጉት ግድ ሆኖ ወንድሞቹ ለዮሴፍ መስገዳቸው አልቀረም። የዮሴፍም ወንድሞች በመጡ ጊዜ በግንባራቸው በምድር ላይ ሰገዱለት። ዘፍጥረት 42 ቁጥር 6። ለቅዱሳን አንሰግድም የሚሉ ሰዎች ምንም እንኳ የመጽሐፍ ቅዱስን እውነት ሊያጠፉት ሽተው ቢሰርዙና ቢደልዙትም በቀላል አማርኛ በሚል ፈሊጥ ቃሉን ቢዘነጥሉትም ጥቅስን ዘንጥሎ በመጣል ጉድጓድ ውስጥ ቢጥሉትም አውጥተው ለስጋዊ ስሜትና ለዓለም ክደት ቢሸጡትም ረሃበ ነፍስ ድርቀተ መንፈስ ሲመጣ በሀገራቸው በሕይወት ስጋቸው ያላደረጉትን እውነትን በሲኦል እንኳ ለማድረግ መጓጓታቸው አይቀርም። የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ እንዳለ ኢሳይያስ ምዕራፍ 60 ቁጥር 14። በምድር ምጽዋት የነፈገውን አልዓዛርን በሲኦል በአብርሃም አማላጅነት እንደለመነው ነው። ሉቃስ ምዕራፍ 16 ቁጥር 20። ጳውሎስንና ሲላስን ለመሰሉ ቅዱሳን ለእናንተ የሚገባው ስግደት ሳይሆን መታሰር ነው ብለው ደብድበው ካሰሯቸው ሰዎች መሃል አንዱ የሆነው የእስር ቤቱ ጠባቂ በእስር ቤት ውስጥ በነ ጳውሎስ ዝማሬ ምክንያት ከደረሰው ታላቅ መናወጥ በኋላ ከስራቸው ተደፍቶ ሰገደላቸው። ከጳውሎስና ከሲላስ ፊት ተደፋ እንዲል ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 16 ቁጥር 29። የቅዱሳኑን ዝማሬ ሰምቶ እስር ቤቱን አናውጦ ጠባቂውን እንዲሰግድ ያደረገው እግዚአብሔር አይደለምን? እግዚአብሔር ቃል በቃል ለቅዱሳን ስግደት እንደሚገባ የተናገረበት ቦታ እንደሞ ለሚሻ እነሆ በራእይ ዮሐንስ ምዕራፍ 3 ላይ የዮሐንስ ራእይ ምዕራፍ 3 ላይ ሁለት የቤተ ክርስቲያን ጠባቂዎችን እናገኛለን። አንደኛው በሰርዴስ የሚገኘው መልአክ ወይም ጠባቂ ሲሆን አንደኛው ደግሞ የፊልድልፊያ ቤተ ክርስቲያን መልአክ ወይም ጠባቂ ነው። የሰርዴሱ ጠባቂ ስራው በአምላክ ፊት ፍጹም ያልሆነና በቁሙ ሞተሃል የተባለ ሲሆን እንዲነቃና ንስሐ እንዲገባ እግዚአብሔር አዟል። እንዲህ ካላደረገ ግን እንደሚፈረድበት እመጣብሃለሁ ሲል ነግሮታል። የፊልድልፊያው መልአክ ወይም ጠባቂ ግን በእግዚአብሔር ፊት የተወደደና ቅዱስ ነበርና እግዚአብሔር እንዲህ አለው፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩህ ያውቁ ዘንድ አደርጋቸዋለሁ ብሏል። ራዕየ ዮሐንስ ምዕራፍ 3 ቁጥር 8 ላይ። ለቅዱሳን ስግደት አይገባም የሚሉ ምንኛ ያልታደሉ ናቸው። የተከፈተ በር ሰጥቼሃለሁ ማንምም ሊዘጋው አይችልም የተባለላቸውን ቅዱሳንን የሚመሰገኑበትን የጸጋ በር ሊዘጉ የሚሮጡ ምንኛ ምስኪኖች ናቸው። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር የተባሉ ክርስቲያን ሳይሆኑ ክርስቲያን ነን የሚሉ ነገር ግን የሚዋሹ ምንኛ አሳዛኝ ናቸው። እነሆ ክርስቲያን ሳይሆኑ ክርስቲያን ነኝ በሚል ቅዠት ቅዱሳንን የማይወዱ የሰይጣን ማህበር አባላት መባላቸው እንዴት የሚደንቅ ነው። እንደ ቅዱሳን ሁሉ እንዲሰጣቸው ተፈጥረው እነርሱ ራሳቸው ተላልፈው መሰጠታቸውና ባይወዱም እንኳ በቅዱሳን እግር ፊት መስገዳቸው የማይቀር መሆኑ እንዴት ግሩም ነው። በተአብዮ ራሳቸውን እኔም እንደ ገሌ ቅዱስ ነኝ የሚሉ ዘባቾች ቅዱሳንን በትህትናቸውና አንዱ ለአንዱ በመስገዳቸው የሚወድ እግዚአብሔር እንዴት እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ብሎ ለቅዱሳን ቃል መግባቱ እንዴት ያለ ምስጢር ነው። እንግዲህ ለዛሬ ከብዙ በጥቂቱ ይህንኑ ለማየት ወደናል። እግዚአብሔር አምላካችን ፈቃዱ ቢሆን ደግሞ የሚቀጥለው ማለትም በዚሁ በስግደትን በተመለከተ እየተከታተልን ባለው ጉዳያችን በክፍል 3 ደግሞ እንደዚሁ የሚሰገድባቸውና የማይሰገድባቸው ጊዜያት መቼ እንደሆኑ የሚሰገድባቸው ጊዜያት ካለፈው ካየንበት ትንሽ ደግሞ አጠናክረን በእውነት በጣም ልብን የሚያረሰርስ የሆነውን ትምህርት ለማየት እንሞክራለን። እግዚአብሔር አምላካችን እንግዲህ ለዚያ ደግሞ ብሎን የበለጠ እንድንሰማ፣ እንድንማርበት፣ እንድንመከርበት እንዲያደርግልን ፈቃዱ ይሁንልን። ከዚያ ደግሞ በመቀጠል ደግሞ ቅድም ያነሳናቸው ለቅዱሳን፣ ለጻድቃን፣ ለሰማዕታት የሚሰገድበት በጣም በርካታ ጥቅሶችን እየጠቀስን የምናይበትም አለ። እንግዲህ አሁን በዝርዝር እያየን ያለነው ልክ ጾሙ እንደተመለከትነው ስግደትን ነው። በዚህም ደግሞ አምላካችን የሚያስተምረንን አጠንክረን አበክረን ማስታወሻ እየያዝን ለጥያቄዎቻችን ምላሽ እንድናገኝ እኛም በአእምሯችን የሚመላለሱ ጥያቄዎችን ምላሽ እንድናገኝበት ስለሆነ ይህንኑ እንድትከታተሉ ነው። ጥያቄዎች ቢኖሯችሁ ምናልባት መርሃ ግብሩ ካለቀ በኋላ ያዟቸውና እዛ ውስጥ ሊመለስ ስለሚችል በታግሳችሁ ሰምታችሁ የስግደትን እስክንጨርስ ድረስ ከዛ በኋላ ምናልባት በዚህ በተነጋገርንባቸው ውስጥ ሁሉ ግልጽ ያልሆነ ነገር ቢኖር ያኔ ጥያቄዎችን ስትጠይቁን እኛም እንደገና መጽሐፍትን እያገላበጥን አባቶችን እየጠየቅን በአጠቃላይ ሊቃውንት የተናገሯቸውን እግዚአብሔር አምላካችን እንደወደደ መልሰን እያመጣን የምንማርበት ይሆናል። ለጊዜው ግን እነዚህኑ እየሰማን እንቆያለን ማለት ነው። መርሃ ግብሩ እስኪያልቅ ድረስ ማለትም ከስግደትን በተመለከተ ጠቅልል አድርገን እስክንጨርስ ድረስ ሁላችንም ይሄንኑ እየሰማን እንቆያለን። ምናልባት የሚመጡ ጥያቄዎች ካሉ እዛው ውስጥ ልታገኟቸው ትችላላችሁና በዚያ መልኩ እንድናየው እንወዳለን። አሁንም ያስተማረንም የመከረንም አምላካችን ክብር ምስጋና ይግባው። ይህንንም የነጻች የጎላች የተረዳች የተዋህዶ እምነታችንን ቀጥተኛ የሆነውን ትምህርት ልብን በሚያሳርፍ መልኩ ሁላችንም በምንረዳውና ቀለል ባለ ሁኔታ ያቀረቡልንን ዲያቆን ህሊና በለጠ ዘሆህተ ብርሃን መቅረዘ ተዋህዶ ከተባለው ያገኘነው እኛ እግዚአብሔር አምላካችን በእውነት ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ቀጣዩንም እንደዚሁ ክፍል 3ንም ከዚሁ ካቆምንበት በመቀጠል በጣም በርካታ በእውነት እንደው በጣም በጣም በአእምሯችን ውስጥ የሚመላለሱ ጥያቄዎችን መልስ የምናገኝበትን እንዲሁ እየተከታተልን እንሰማለን። መቼም እንግዲህ ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህ አራቱ የማይለያዩ ለመንፈሳዊ ሕይወታችን ወደ እግዚአብሔር የሚያቀርቡ ናቸውና እነዚህን ነው እንግዲህ አጠናክረን እያየን ያለነው። ሌሎች በመሃል ደግሞ እያስገባን የምንማራቸው ጉዳዮች አሉ። አሁን ለምሳሌ የጻድቁ አባታችን አቡነ ገብረ መንፈስ ቅዱስን በዓል ማሰብ አለብን። ከሳቸውም ከገድላቸውም ከሕይወት ታሪካቸውም በተያያዘ የምንመለከተው አለ። በመሃል በመሃል እንግዲህ በዓላት ሲገቡ እሱን እያስገባን ያንን በመቀጠል እንሰማለን ማለት ነውና እግዚአብሔር አምላካችን አሁንም የቸርነቱን ስራ ለሁላችንም ይስራልን። እናንተም እንግዲህ በአደራ ማስታወሻ እየያዛችሁ እንድትሰሙና እንድትከታተሉ ነው። አምላካችን የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልንና በነጻች በዚች በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ስንመላለስም እንደ ስርዓቷ እንደ ሕጓ እንድንመላለስ መድኃኔዓለም ልቡናውን ማስተዋሉ እንዲያድለን እንዲያጸናን እንዲያጽናናን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቸርነት ባለቤት ቸሩ መድኃኔዓለም ሕዝባችንና ሀገራችን አሁንም ከዓይነ ሞት ይሰውርልን፣ ደጉን መልካሙን ጊዜ ያቅርብልን። ሁላችንንም በሕይወት በጤና ጠብቆ ለደገኛዋ ክብር ያብቃን፣ መጨረሻችንንም ያሳምርልን። አሜን።